ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። በያላችሁ በሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ሁለት አይነት የአረብ ሀገር ሳሉና ወይም ወጥ አሰራር ነው። እዚህ ጋር አሳ አዘጋጅቻለሁ። በዚህ መልኩ ቆራርጬ በደንብ አጥቤዋለሁ። በሎሚ ምናምን ዘብዝቤ፣ በሎሚና በከል ምናምን ዘብዝቤ በደንብ አድርጌ አጥቤዋለሁ። እዚህ ጋር ደግሞ ዶሮ አለኝ። ዶሮ እሰራለሁ። ያው የአረብ ሀገር ነው። ዶሮ ሳሉና እሰራለሁ። እዚህ ጋር የፈረንጅ ቃሪያ አዘጋጅቻለሁ። እዚህ ጋር ደግሞ ቅመም እርድና ፓፕሪካ አዘጋጅቻለሁ። ዶሮ ላይ ጨምረው አሳው ላይ ጨምሬ እንድጠብሰው ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል አለኝ። እዚህ ጋር ድንች አዘጋጅቻለሁ። ድንችና ኮሳ፣ ይህ ኮሳ ያው ማታውቁት የለምና ይህ ኮሳ ነው። ሁላችሁ ታውቁታላችሁ። ኮሳና ድንች አንድ ላይ አለ። እዚህ ጋር ደግሞ ቲማቲም አዘጋጅቻለሁ። እዚህ ጋር ሽንኩርት ለሁለት የሚበቃኝ ሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ የቃሪያ አለኝ ማለት ነው። አሁን አሳውን ቅመም ጨምሬ በደንብ አድርጌ በጨው በሎሚና በከል አጥቤዋለሁ። አሁን ይሄን ጨምርና ከዛ በደንብ አድርጌ አዳርሼ እንደዛ ካልኩ በኋላ በዘይት ልጠብሰው ማለት ነው። በዘይት ጠብሰዋለሁ። ጨውና እርድ ፓፕሪካ ላይ የጨመርኩት በርበሬ ማለት ነው የጨመርኩት። በዚህ መልኩ አድርጌዋለሁ። ከዛ አሁን ወደ አሰራሩ እንሄዳለን። በዚህ መልኩ ሁለት አይነት stage አለኝ። አሁን ይሄ ለዶሮ ነው ጨምራለሁ። የዶሮ ብዙ ስለማይፈልጉ ነው አሰሪዎቹ ብዙ አይወዱም። እዚህ ጋር ደግሞ ለአሳ አለኝ። የአሳ ጨምራለሁ። እዚህ ጋር የዶሮ ሽንኩርት ብዙ ነው። በዚህ መልኩ ነው። አሁን ዘይት ጨምራለሁ። ዘይት አላበዛም፣ ትንሽ ነው፣ ትንሽ ነው ጨምራለሁ። እንደምታዩት አደርጋለሁ። አሁን ያዘጋጀሁትን ነጭ ሽንኩርቴን ጨምራለሁ። ስለዚህ አንድ ከግማሽ፣ አንድ ማንኪያ ከግማሽ፣ አንድ የሾርባ ማንኪያ ግማሽ ጨምራለሁ። አሁን ቲማቲም ቃሪያ ጨምራለሁ እና የፈረንጅ ቃሪያ ግማሽ ግማሽ ጨምራለሁ። አሁን ያዘጋጀሁትን ቲማቲም ጨምራለሁ። ግማሽ እንደዚህ፣ ግማሽ ደግሞ እዚህ ጋር ቅመሞች ያዘጋጀሁት ያ ቅመም ሁለት አይነት ያለ ይህ ፓፕሪካ አለኝ፣ ሽርክቱ በርበሬ አለኝ፣ ጨው፣ እርድ። ከዚህም እንደዛው ለዶሮም ለአሳውም አንድ አይነት ቅመም ነው ያዘጋጀሁት። ይህን ይመስላል። እዚህ ጋር ሁለት ሳልሳ አለኝ ማለት ነው። በዚህ መልኩ አድርገዋለሁ። ትንሽ ቆይና ከዛ ዶሮውን ጨምራለሁ ማለት ነው። ውዶቼ ዶሮዬን ጨምራለሁ ነው።
በዚህ መልኩ አድርጌዋለሁ። አሁን ከድኜ ከዛ በኋላ ውሃ ጨምርበታለሁ ማለት ነው። ውዶቼ በዚህ መልኩ ሆኖልኛል። በደንብ አድርጌ እንደዚህ አድርጌዋለሁ። አሁን እዚህ እንትን አለኝ ኩዝበራ በቅዶነስ እሱን ጨምራለሁ። ውሃ ሳልጨምርበት ነው በደንብ ሸዋለሁ። ከዛ ድንቼን እንጨምራለሁ ማለት ነው። ውሃ ቶሎ አጨምር ነው። የአሳውን ሶስ እንደዚህ ሆኖልኛል። አሁን አሳ የጠበስኩ ነው። ከዛ ያው እንገናኛለን። አሁን አጥቤ ያዘጋጀሁትን ድንች እና ኩሳ እጨምራለሁ። በዚህ መልኩ ሆኖልኛል። ውዶቼ አሁን ውሃ አሙቄ አዘጋጅቻለሁ። ቦይለር ላይ እጨምራለሁ። ተራ ብሎ በዚህ መልኩ ጨርሻለሁ ማለት ነው።
ይህንን ልጨምርበት ነው። ተምር ህንዲ ማንም ሰው የማያውቀው ስለሆነ ነው ይመስለኛል። ይህን ይመስላል። አሳው ደግሞ ጨርሻለሁ። አሳ ጨርሻለሁ። ጠብሼ በዚህ መልኩ ጨምረዋለሁ። አስተያየት ካላችሁ ከታች መጻፍ ትችላላችሁ፣ comment ማስቀመጥ። ዘፍዝፌ ስላስቀመጥኩት አሁን ደግሞ ወደ ውሃውን እጨምረዋለሁ። ተምረ ህንዲ ነው የሚባለው ነገራችን። በዚህ መልኩ አድርጌዋለሁ። ቢያንስ ለ5 ደቂቃ ለ10 ደቂቃ እተዋለሁ ማለት ነው።
ዶሮ ወጤም ላይ ትንሽ ጨምራለሁ። ይህን ይመስላል። ዶሮ እንደዚህ ያልቅልኛል። አሁን ደግሞ እዚህ ጋር ማቅረቢያ አዘጋጅቻለሁ። ብስሚላ። ይህን ይመስላል። አሁን በዚህ መልኩ አድርጌ ያቀርበዋለሁ ማለት ነው። እዚህ ጋር ደግሞ እንደገና ሌላ አሳ የሰራሁት አለ። የአሳውን አሳ ደግሞ ብዙ ውሃ የለውም። ትንሽ ደረቅ አድርጌዋለሁ። አሳውንም በዚህ መልኩ አድርጌዋለሁ። ብዙ ውሃ የለውም አሳ ትንሽ ነው። ይህን ይመስላል። ቪዲዮ ከወደዳችሁልኝ like፣ share፣ subscribe ማድረግ አትርሱ። ቤተሰብ ለነበረን ቆይታ ከልብ አመሰግናለሁ።